ኢትዮጵያ ያላትን ሀብት በአግባቡ እንዳልተጠቀመችበት ማሳያ ተደርጎ ከሚወሰዱ ዘርፎች ውስጥ የባዮጋዝ የኃይል አማራጭ ተጠቃሹ ነው። ይህ ዘርፍ በዓመታት ቆይታው ውስጥ በቤተሰብ ደረጃ ብቻ ተገድቦ ጥቅም ላይ ሲውል የቆየ ነው። አሁን ላይ መንግስት ለዘርፉ የሰጠው ትኩረት ማሳያ የሆነና በኢትዮጵያ ግዙፉ የባዮጋዝ ማብላያ በውሃና ኢነርጂ ሚኒስቴርና አጋሮቹ በወላይታ ሶዶ ዩኒቨርሲቲ ተገንብቷል። ይህ ማብላያ ወደ ስራ ሲገባ ዘርፈ ብዙ ጥቅሞችን ያዘለ ነው።
በሀገራችን እንግዲህ ትልቅ የሆነ የእንስሳት ሀብት አለን። በአፍሪካ ደረጃ ስታይ አንደኞች ነን ብለን እናስባለን። ያንን energy መጠቀም አለብን ነው። ያንን resource፣ ያንን ሀብት ወደ energy መቀየር አለብን ነው እና አንዱ ባዮጋዝ ነው። በባዮጋዝ ቴክኖሎጂ እስካሁን ድረስ እንግዲህ ከ4 ሜትር ኪዩብ እስከ 8 ሜትር ኪዩብ ያለው volume ነበር በሀገር ደረጃ ስንተገብር የነበረው። Household level ወይም በቤተሰብ ደረጃ እያንዳንዱ ገበሬ እንዲጠቀም ነበር። ምክንያቱም አንደኛ ለማብሰል ይጠቀምበታል፣ ሁለተኛ ለመብራትነት ይጠቀምበታል፣ ሶስተኛ ደግሞ bioslurry ውን ለአፈር ማዳበሪያ ጭምር ይጠቀምበታል። እንዳውም አሁን ከብርሃንነት ወይም ከማብሰያነት ይልቅ ትልቁ ትኩረት የተሰጠ ያለው የአፈር ማዳበሪያ ነው።
ይህ የባዮጋዝ ማብላያ ከተለመደው አሰራር ጭምር የተሻገረ አቅም እንዳለው የሚገልጹት ደግሞ በውሃና ኢነርጂ ሚኒስቴር የዩኤንዲፒ ፕሮጀክት አስተባባሪ ናቸው። ይህም ወደ ስራ በገባ አጭር ጊዜያት ከተለመደው የእንስሳት ተረፈ ምርት በተጨማሪ ሌሎች ግብዓቶችንም ይጠቀማል።
Cow dung ብቻን ወይም የከብቶች እንትንን እዳሪን ብቻ አይደለም የምንጠቀመው፣ ሳሩን፣ ቅጠላ ቅጠሉን፣ any organic waste፣ even የተማሪዎች የካፍቴሪያ የሽንኩርት ልጣጭ፣ whatever ቆሻሻ waste ኦችን እንዳለ chopper አለ የሚፈጭ፣ grind እያረገ ወደ inlet reactor ውስጥ ያስገባዋል።
አማራጭ ኃይልንና የተፈጥሮ ማዳበሪያን በማቅረብ የዩኒቨርሲቲውን ማህበረሰብና የአካባቢውን አርሶ አደር ተጠቃሚ ማድረግ ደግሞ ሌላኛው ትሩፋቱ ነው።
ይሄ የጀመርነው ባዮጋዝ የ institutional biogas ነው የሚባለው፣ 300 ሜትር ኪዩብ ነው። በሀገራችን የመጀመሪያው volume ያለው ነው። ይህን መጠን ተገንብቶም አይታወቅም። ስለዚህ ይሄ ቴክኖሎጂ ደግሞ ዋናው ዓላማ ቅድም እንዳልኩት ወደ ኤሌክትሪክ ለመቀየር ጭምር ነው። በኤሌክትሪክ እንግዲህ ሱሉልታ አካባቢ የተጀመረ አለች ወደ አንድ የተወሰነ 2 ኪሎዋት አካባቢ፣ ይሄኛው ግን ወደ 20 ኪሎዋት ነው የሚሰጠው እና ዋናውና ትልቁ እንትኑ ለማሳያነት ለማስተማሪያ ጭምር እንዲሆን ነው። አሁን ይሄ የተማሪዎች dormitory አለ። መብራት የሚቋረጥበት ጊዜ ጀነሬተር ነው የሚያስነሱት። ጀነሬተር ደግሞ የነዳጅ ዋጋ እናውቃለን። ተማሪዎች ያኔ የመጨናነቅም የስነ ልቦና ችግር ሊደርስባቸው ይችላል። ስለዚህ መብራት በሚጠፋበት ሰዓት ለተማሪዎች ቀጥታ የሆነ energy ወይም electricity እንዲጠቀሙ እናደርጋለን። በቀጣዩም ሌሎች ተቋማቶች እንዲጠቀሙ ይደረጋሉ።
ተቋማዊ የትምህርት አሰጣጡ በተግባር የተደገፈና ማህበራዊ ኃላፊነትን የተወጣ እንዲሆን የሚያደርግ ስለመሆኑም የዩኒቨርሲቲው የማህበረሰብ አገልግሎት ዳይሬክተር ይናገራሉ።
እዚህ ውስጥ integrated የሆነ ነገር ነው ያለው። አንደኛው ከ energy ጋር ከ light ጋር ተያይዞ ያሉ ነገሮች ስላሉ electrical engineering ተማሪዎች፣ mechanical engineering ተማሪዎች፣ civil engineering ተማሪዎች፣ ባዮሎጂው፣ ኬሚስትሪው፣ ወደ ግብርና ከሄድን ደግሞ አጠቃላይ ግብርና ውስጥ ያሉ plant science፣ natural resource management፣ horticultural ተማሪዎች፣ ወደ environmental ከገባን ደግሞ environmental sanitation ስላለ ለ pollution reduction ትልቅ አስተዋጽኦ ስላለው፣ at the same time ደግሞ ከጤና ጋር ተያይዞ ስላለ ደግሞ ከጤና ኮሌጅ ተማሪዎችም እንደ ሙከራ ማዕከል ሆኖ ታቅዶ እየተሰራ ያለ ትልቅ large scale biogas ነውና ጠቀሜታው እጅግ በጣም የጎላ ነው።
ይህ ለሌሎችም ተቋማት ጭምር ማሳያ እንዲሆን ታስቦ የተሰራው ፕሮጀክት ከወር በኋላ እንደሚጠናቀቅ ነው የተጠቀሰው። ምርምርን ወደ መሬት በማውረድ ለውጥ ማምጣት እንዲቻል የድጋፍ አማራጮች እንደሚጠናከሩም ተመላክቷል።
በቀጣይ መሆን አለበት ብዬ የማስበው የተለያዩ ተቋማት የባዮጋዝ ቴክኖሎጂን ተግባራዊ ማድረግ አለባቸው። ምክንያቱም ይሄ bioslurry ለዩኒቨርሲቲ ብቻ አይደለም የሚያገለግለው፣ ከዩኒቨርሲቲ ውጪ ለዚህ አካባቢ ላሉ ገበሬዎች ጭምር ነው የሚያገለግለው እና pack ተደርጎ ነው ለወደፊት የራሳችን mark ጽፈን እንዲሰራጭ እናደርጋለን እና ሰርቶ ማሳያም ጭምር ነው።